ፈኪና ረሙ ካን ቸኮሌት ዛሬ እንግዲህ እንደምትመለከቱት እየተለያዩ ነው ትላላችሁ። ተደብቄ ኖርኩኝ ይገኘዋኝ እንደ እያለች ልቤን ቅርቅር አለው እያለች ነው እንግዲህ በምትመለከቱት መልኩ ማለት ነው። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኔ ያለሁ አልሐምዱሊላህ። ለቻናል አዲስ ከሆናችሁ like፣ share፣ sub ማድረጋችሁን አትርሱ። ከጎን የሆናችሁ ለምታበረታቱኝ ውድ ሀገሬ ልጆች ከልብ አመሰግናለሁ። አሁንም like፣ share፣ sub ማድረጋችሁን አትርሱ ማለት ነው። ስደተኛ እህታችሁ ነኝ እና እንግዲህ ከቪዲዮ መግቢያ እንደተመለከታችሁት ፈኪና ራሙ ኤብሮ ነው እንዳልኩት ፈኪና ራሙ ማለት ነው። ዛሬ እንግዲህ የመጨረሻ ቪዲዮ ነው፣ አንገናኝም ብለው ሲለያዩ እሱም ማዝኗል፣ እሷም ማዝናለች። ከተናገረችው በኋላ የሆነ ስሜቷ ትክክል አይደለም እና እሱንም ደግሞ ለእሱ ነግረዋለች። የሆነ ነገር እየተወሰደብኝ እስኪመስለኝ ድረስ በጣም ቅር ብሎኛል፣ ይህን ከተናገርኩ በኋላ ውስጥ የተረበሸ እያለችው ነበር። እና እንግዲህ ኢብሮ ለብዙ ሰዓት ጠፍቶ ነበር ከዩቱብ እና ምክንያቱ ምንድን ነው? ኢብሮን ወደ ዩቱብ እንዲመጣ ስለነገረችው እሱም አክብሯት ትናንት እንግዲህ ወደ ዩቱብ አለም መጥቷል ትላላችሁ በድጋሚ ማለት ነው። ከዛ ከመጣ በኋላ አብሽር ካሁን በኋላ እንዳጠፋ ስትለው እሱ ደግሞ ችግር የለውም አልጠፋም፣ ነገር ግን ከጎን እንድትሆኝ እፈልጋለሁ። ከጎን የምትሆኝውም ደግሞ ሌላ ሰው ጋር የምትሰሪውን ነገር ማቆም አለብሽ። ከኔ ጋር ሆነን አንድ ቀን ባንቺ አንድ ቀን በኔ እያልን እኔም አንቺ መቀየር አለብን በማለት ቃል ያስገባታል። ፈኪም ደግሞ ያንን ነገር ቃል ገብታለት እሺ ተባብለው ይለያያሉ። ከዛ በኋላ ረሙ ጋር እንግዲህ እንዳያችሁ ሶስት ነው አራት ቪዲዮ አብረው ሰርተዋል፣ ረሙ ጋር ማለት ነው። ከዛ ረሙን እንግዲህ በስልክ ደውላ ከእንትን ከምትለው ላገኘውና በአካል ቪዲዮ ሰርተና የመጨረሻ ነው ብዬ ልንገረው ብላ ትደውልለታለች ረሙን። ረሙ ከመጣ በኋላ እንግዲህ ያለውን ነገር ታስረዳዋለች። ከእሱ ጋር ማቆም እንደፈለገች ስትነግረው ለምን ሲላት፣ ምክንያቱም ደግሞ ያው እንደነገርኳችሁ ኤብሮ ወደዚህ እንዲመጣ ያደረኩት እኔ ነበርኩና እሱ ደግሞ ከማንም ሰው ጋር ቪዲዮ እንዲሰሪ አልፈልግም ነው ያለኝ ስላለኝ እኔም እሱ ቃል ስለገባሁለት አሁን ላይ ከአንተ ጋር ያው ስላለን ልንገረህ ብዬ ነው ምናምን ስትለው እንዲህ ምን ችግር አለው ታዲያ እሷ ቁሚ ስላለሽ በሱ ነው እንዴ አንድ ሰው ቁሚ ስላለሽ እንድታቆሚ ትችላለሽ ስላት normal ሰው ሲላት normal ሰው አይደለም አለችው። እና ሌላ ግንኙነት አላችሁ እንዴ ሲላት ሌላ ግንኙነት እንደሌላት ነው የተናገረችው። ነገር ግን የብሮን ቃል ሰምታለች። ምክንያቷ እንግዲህ እንደነገርኳችሁ በቃ እሱ እንዲበረታታ ነው ብላለች። ነገር ግን እሷ እኮ ከቻለች እሷ ጊዜ ካላት ችግር የለውም ሀታለው ምን ችግር አለው? ይሄ normally ከረሙም ጋር ከዛም ጋር እንግዲህ እሷ አንድ ጊዜ ማለት ብዙ ሰው ብሏታል። በእርግጥ ካገኘሽው ሰው ጋር አትስሪ፣ ወንድ ጋር ጥሩ አይመጣም፣ ስለ ስምሽ ጥሩ አይደለም ትባላለች። ያ ደግሞ እንግዲህ ለስራ ፈልገዋለሁ ብላ ካሰበችው ደግሞ ስለዚህ አንድ ሰው ሲመጣ አንድ ሰው መክዳት ጥሩ ነው ብዬ አላስብም። ምክንያቱም ሰው ከመሬት ተነስቶ ማለት ነው ለስራ ከሆነ ከሁለታቸውም ጋር መስራት እዛ ጋር ምንም አይነት ግንኙነት ከሌላት የብሮ ጋር ማስረዳት ትችላለች። ለእሱም ጊዜ ትስጠው። ጊዜ ካላት ለሁለታቸውም ቪዲዮ 15 ደቂቃ እና 20 ደቂቃ ሰርተዋል የሚለዩት። ስለዚህ ለሁለታቸውም መስራት ትችላለች። አይዲ በአንድ ቀን ራሱ እሱም ጋር ያንም ጋር ለእሷም ጥሩ ነው። በነገራችን ላይ ለስራ ከሆነ ግንኙነታቸው ያን ኢብሮ ሊከፋው አይገባም። እንደዚህ ማለት አይችልም። ለምን እሱ ለራሱ ጥቅም ሲል ሰዎችን እንትን ማለት ለእሷ ችግር የለውም። ከዛም ጋር ሰራይ ከዚህም ጋር ሰራይ ስራ ነው። ግን ረሙ እንግዲህ እሷ ጋር ተስማምተው እየሰሩ ነው፣ ጀምረዋል ሁለት ሶስት ቪዲዮም 100K ልትገባም ደግሞ ትንሽ ስለቀራት 100K ን ደግሞ በትልቅ ፕሮግራም ሊያከብርላት ፕሮግራም ይዞላታል። ያው ስትገባ surprise ሊያደርጋት ማለት ነውና ስለዚህ እኔ እያልኩ ያለሁት እዚህ ጋር ሁለታቸውም እንደ ወንድምነት ካየቻቸው ይሄኛው ሲመጣ ያንኛውን ከመሬት ተነስቶ በቃ ማለቱ ጥሩ ነው ብዬ አላስብም። እንዳልኳቸው ንጹህ ወንድሞቿ ከሆኑ ሁለቱም ከቻለች በቀን በቀን መስጠት ካልቻለች ደግሞ በ3 ቀን አንዴም በተመቻት ሰዓት ለረሙም አብረው ቢሰሩ ሶስታቸውም ጥሩ ነው። ያንኛውም ደግሞ ከኔ ውጭ ሌላ ሰው አታግኝ ብሎ ማለቱ ይሄ ተገቢ ነው ብዬ አልችልም። ምክንያቱም ሚስቱ አይደለችም፣ እህቱ አይደለች። እህቱ ከሆነች እህት ደግሞ ምንም ችግር የለው ብትሰራ ለእሷ የሚጠቅማት ከሆነ አንደኛ ቻናሏ የሚያርግላታል፣ ሁለተኛ ደግሞ ለሁለታቸውም ጥሩ ነው። ረሙም ሰው ከሌለው ለራሷ ነው። አንድ ቀን በረሙ ብትሰራ አንድ ቀን በኢብሮ እንዲሁም ደግሞ ለእሷ በሁለታቸውም ቪዲዮ ሲለቀቅላት በዚህም በዛም ጥሩ ነው፣ ያድጋሉ አብረውና።
የራሳችንን ስናመቻች የሰውን ቂጣ መርገጥ ነው የሚባለው። የራስን ቂጣ ይጋግሩ የማንን መርገጥ ጥሩ አይደለም ይባላል። ና የብሮሱን እያመጣችው ሰዎችን ለአንት ለማለት እና ለእንዲህ አይነት ሰዎች በነገራችን ላይ ጥሩ አይደሉም። እና ብዙ commenter ኦች ደግሞ የሰጡት አስተያየት ማይቻል ግማሾቹ በቃ አብሽሪ ሁለታችሁ ሶስታችሁም ጋር ስሩ፣ ሶስታችሁም በአንድ ላይ ነው የሚለው፣ ግማሹም ደግሞ አህሙና ረሙ ናቸው ለአንቺ ለቪዲዮ የሚጠቅሙሽ እንጂ ምንም አይነት እነሱ እና ኢብሮ ምናምን ዝም ብለሽ ነው እያሏት ነበረ። እንግዲህ ያው ባለፈው ተጋጅተው ተጣልተውም ነበር ከኢብሮም ጋር፣ ያው ተመልሰው ለምን ታረቁ ሳይሆን ዞሮ የሰው ልጅ እናንተ ትናንት እንደዚያ የተባባላችሁትን ሰው ሌላ ሰው ጋር ሆናችሁ ዛሬ ላይ ያነ ሰው ማጥሶ በሱ መንገድ ብቻ እንዲህ ነው እንዲህ ነው ሌላችሁ በሰው መንገድ መሄድ የለባችሁም። ረሙም እንግዲህ ትንሽ ያንገራገረው ነገር ቢኖር አንድ ሰው መጥቶ አትስሪ ስላለሽ እንዴት ሲላት በቪዲዮ ብቻ ነው ወይስ በአካልም ነው እንደዚያ ያለች ስላት፣ አይ በአካልማ የኔ ህይወት ነው ስትለው እና ታዲያ በቪዲዮ የሱ ህይወት ነው እንዴ ምን ችግር አለው ምናምን እያላት ነበረ እና ያስብላል። ስለዚህ ሌላ ምክንያት ሊኖራትም ይችላል እንግዲህ አላሁ አለም። አልሙሂም ግን ስራ ከሆነ እንደ ራሴ አመለካከት አብረው ቢሰሩ ጊዜ ካላት፣ በተለይ ጊዜ ካላት ለራሷም ጥሩ ነው። እንግዲህ ቆይታለች ፈኪ በእርግጥ ከተከፈተላት ቻናሏ 100K ያልገባኝም እስካሁን። ስለዚህ እሷም ስራዋን አጧጥፋ እንትን ብትል ጥሩ ነው። ዝም ብሎ አዲስ ሰው ጋር ከማባዛት 10 ጊዜ ወዲያ ወዲህ እያሉ ሌላ ወንድ ከመተዋወቅ ያሉት ሰዎች ከጠበቅ አድርጋ ይዛ ስራዋን ብትሰራ ጥሩ ነው ብዬ አስባለሁ። ለስሟም ለሁሉም ነገር ማለት ነው። እና ረሙም እንግዲህ ባለው ነገር ምርቃት እየመረቃን ነበር እና በቪዲዮ አብራችሁ ትልቅ ደረጃ ሲደርሱ ድረስ በሌላው ውስጥ እያለኝ ነበር። አንድ comment አይቼ ነበር እና ችግራችሁ አንቺና ኢብሮ ንግግር አችሉም እያለች ነበር። አዎ ፈኪ በነገራችን ላይ አንዳንድ ነገሮችን ያው የተፈጥሮ ሁኔታ ሊሆን ይችላል። ጣል ስታረግ ያን እንዴት ነው ብለው ሲይዟት ደግሞ ማለት ስትላለች እና እንግዲህ ምንም ማድረግ አይቻልም። የሰው ተፈጥሮ ከሆነ ተፈጥሯችሁ ልቀይሩ አትችሉም። ከዛ አንጻር ይሆናል እና ሙሄም ትላላችሁ። አን ሙሄም እኛንም like sub እያረጋችሁ አብረታቱና ስደተኛ እህታችሁ ነን። እንግዲህ እንደነሱ እየተጣመርን ካልመጣን ተብሎ ቪዲዮ ከእይታ አይቁም ትላላችሁ። ሁላችሁም ሰርተን እንቀር፣ ግን አመለካከታችንን እናስተካከል። ማንኛችንም ብንሆን አብረን ማደግ ካለብን እንኳን አንድ ሰው ሁለት ሰው ሙሉ ኢትዮጵያዊ ማደግ መቻል አለበት እና እንደዚህ የምንተባበር ከሆነ ደግሞ ሀገራችን ሰላም ይሆናል፣ እኛም ስኬታማ እንሆናለን፣ ሀገራችን ትበለጽጋለች። እና የሰው ላይ ለራሴ ብቻ የሚል ሰው ጥሩ አይደለም። እና እኔ አሁን ከኢብሮ ከተረዳሁን ነገር ምን ችግር አለው ከረሙስ ጋር ብትሰራ፣ እሱ ጋር ሚስቱ ስላላደለች ምን ችግር አለው ለስራ እሷ እስከቻለኝ ድረስ እንደዚህ አይነት አመለካከት ጥሩ ነው ብዬ አላስብም። ለማንኛውም ስህተት ካለብኝ አርሙኝ። እወዳችኋለሁ፣ አከብራችኋለሁ። ለቻናል አዲስ ከሆናችሁ like፣ sub፣ share እያደረጋችሁ አበረታቱኝ። ስላዳመጣችሁኝ አመሰግናለሁ። አብሬያችሁ የነበርኩት ሄቡ ነኝ። በቀጣይ ቪዲዮ እስከምንገናኝ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላማችሁ ይብዛልን።